الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ ما يتعلق بفضائل ابن عباس رضي الله تعالى عنه، عبد الله بن عباس. فما هي الكرامة التي حصلت له عند وفاته؟ الحمد የጦር አሞራ መጣና ከፈን ውስጥ ገባም፣ ሲወጣ አልታየም። ثم نادى في قبره أيتها النفس المطمئنة ارجعي إلى ربك راضية مرضية فادخلي في عبادي وادخلي جنتي ሚለውን የቁርአን አያ ነበበ። فكانوا يرون ماذا؟ أنه علمه. فأهل السنة والجماعة يؤمنون بكرامات الأولياء. أهل السنة والجماعة ከአቂዳቸው አንዱ ከራማት الأولياء ያሰብታሉ። من كان لله تقيا كان لله وليا፣ አላህን ፈሪ የሆነው الذين آمنوا وكانوا يتقون እነዛ የአላህ ወልዮች ናቸው። በፈለገው ነገር ኢክራም ያደርጋቸዋል፣ ከከራማ ይሰጣቸዋል። ከራማን ኢንካር የሚያደርጉት ሙዕተዚሎች ናቸው። ከራማት الأولياء ኢንካር ያደርጋሉ። ከራማ አላህ ሊሰጣቸው አይችልም ይላሉ። وهكذا ሲሕርን ኢንካር ያደርጋሉ። ይሄን ሁላ ሰበቡ ምንድነው? ከነብይነት ይመሳሰላል ቢገኝ ኖሮ አሉ። ምክንያቱም ነብይ ሙዕጂዛ ያመጣል፣ ለወልይም ከራማ የሚከሰትለት ከሆነ ነብይ ሊመስል ነው አሉ። ይሄ ባጥል የሆነ አባባል ነው። ምክንያቱም ወልይ ነብይ ነኝ አይልም፣ በል ወልይ ወልይ ነኝ ብሎ አይልም። ወአማ ሳሂር ካዚብ ከዛብ ጠንቋይ የሆነው ያ በከዛብነቱ የታወቀ ነው፣ ከነብይ በምንም አይመሳሰልም። አህል ሱና ሙዕጂዛት الأنبياء ለነቢያቶች ሙዕጂዛ አላቸው። ለአላህ ወልዮች ደግሞ አላህ በፈለገው መልኩ ከራማ ያደርግላቸዋል። ስህርም አለ ሐቂቂ የሆነ ነገር ነው። ኢንካር ማድረግ إنكار شيء معروف معلوم بالضرورة። والميزان هو تقوى الله سبحانه وتعالى። ሚዛኑ አላህን መፍራቱ ነው። ነቢዩን صلى الله عليه وسلم ሱና አጥብቆ መያዙ ነው። ወኢላ በውሃ ላይ ቢራመድም በሰማይ ቢከንፍም ቢበርም ፈወሊ ሊሆን አይችልም ሱናን እስካልያዘ ቁርአንን እስካልያዘ። فقال يونس بن عبيد أو بعضهم إذا رأيت الإنسان يمشي في الماء فلا تصدقه حتى ترى اتباعه። አንድ ሰው ውሃ ላይ ሲራመድ እየተራመደ ሲሄድ ብታየው እንዳታምነው ከነብዩ صلى الله عليه وسلم ሱና አንፃር እንዴት መሆኑን እስክታረጋግጥ ድረስ። فقال الإمام الشافعي قصر بل لو رأيته يطير في الهواء لا تصدقه حتى ترى اتباعه። አሳጥሯል። ውሃ ላይ መራመድ ሳይሆን አየር ላይ ሲበር ብታየው ይሄ ከራማ ነው ወልይ ነው ማለት ነው በሚል አትሸወድ። በል የነብዩ صلى الله عليه وسلم ሱና እንዴት ነው ይከተላል ብለህ አጥብቆ ከያዘ አላህ የሚፈራ ሱናቸው የሚከተል ቁርአንን የሚፈጽም የሚተገብር ከሆነ ያ ነው ወልይ ብሎ ማለት። الفرقان بين أولياء الرحمن وأولياء الشيطان። ሸይጣን ለወልዮቹ ይካንድማቸዋል። ربما ከፊል የሆነውን ነገር ከራማ የሚመስለውን ነገር ሊያደርግላቸው ይችላል። ኢብን አልቀይም ማዳ ኢብን ተይሚያ ባስቀመጠው መጅሙዕ ፈታዋ ላይ ربما ሸይጣን ሰው ያጠምልኛል ብሎ ያሰበውን ያ ወሊ ብለው ያዙትን ይካድመዋል። ربما አንስቶ ተሸክሞ ወስዶ አረፋ ላይ አቁሞ ያመጣዋል። ከዛ በኋላ ሰዎች ይፈተኑበታል። ይሄ እሱም ይፈተናል። ከራማ አለኝ ሄጄ መጣው እናንተ እዚሁ ናችሁ ይላል። ያ የሸይጣን ስራ ነው። ይሄ አይደለም ሄድኩኝ መጣሁኝ ያደረግኩኝ ማለቱ ሳይሆን የሚታየው كيف هو عند سنة رسول الله صلى الله عليه وسلم። على كل ኢብን አባስ ከነዛ ከራማዎች የተከሰተለት ነገር ነው። ያ አሞራ መጥቶ ገባ ከፈን ውስጥ። ከዛ በኋላ በዚህ መልኩ ተጣራ። ይህ قضية متواترة كما تعرفون።